ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የሃርመኒ ቤተሰቦች፣ እንዴት አላችሁ? በዛሬው ዝግጅታችን ወደ እናንተ የምናደርሰው ዘመቻ ህልውና በሚል በአማራ ክልል መንግስት ላይ ከጁንታው ኃይል የተሰነዘረ ጥቃት፣ ከዛም አለፍ ሲል ደግሞ ወደ አፋር የተደረገን ትንኮሳ ተከትሎ እየተሰጡ ያሉ ሀሳቦችን መርጠን ለእናንተ እናደርሳለን። እስከ ፍጻሜው ድረስ አብራችሁን ቆዩ። የተረጋገጡና ታማኒነት ያላቸው መረጃዎች እንዲደርሱ subscribe በማድረግ የሃርመኒ ቤተሰብ ይሁኑ። እንዲሁም ለእናንተ ለውድ ቤተሰቦቻችን የምንለቃቸው ቪዲዮዎች እንደለቀቅን እንዲደርሱ የደወል ምልክቱን ይጫኑ። ለምንሰራቸው ስራዎች አዎንታዎትን ለመግለጽ የ like ምልክቱን ይጫኑ። በስተመጨረሻም ሀሳብ አስተያየት ካሉት comment ላይ ያደርሱን። ሃርመኒ ቲዩብ። አሁን ላይ ያለው ተጨባጭ መረጃ ሐምሌ 14 2013 ዓ.ም፣ ጁንታው በአፋር ክልል ያሉና ከለዋን ተቆጣጠርኩ ቢልም የገበረው የሰው ኃይል በቁጥር ለመናገር አይቻልም። ያሎ፣ ከለዋን፣ አውራና እዋን በተባሉ ስፍራዎች የጁንታው አስክሬን በርካታ ሲኖትራኮች ተጭነው ማለቅ አልቻሉም። የአፋር ሕዝብ የጁንታውን አስክሬኖች እንዲቀብር ቢጠየቅም የቻለውን ቀብሮ የቀረውን ሬሳ ለመቅበር 10 ቀን እንደሚፈልግ የአካባቢው ሕዝብ ተናግሯል። ዛሬን ጨምሮ ሰሞኑን የራያ አላማጣና የራያ መሆኒ ሆስፒታሎች ለሲቪል ማህበራት ተከልክለው ለጁንታው ሙትና ቁስለኞች ብቻ ክፍት ሆነዋል። ሆስፒታሎቹ የሚመጣውን ኮማ ውስጥ የሆነና ከባድና ቀላል ቁስለኛ ሁሉንም ማስተናገድ ባለመቻላቸው ከ10 በላይ አይሱዚ፣ FSR እና ሲኖትራክ ተጭኖ ከሆስፒታሎች እንዲወጡና ወደ ማይጨው ሆስፒታል እንዲሄዱ ተደርጓል። ይህ ቁጥር በሞት አፋፍ ላይ ያሉትንና ከባድ ቁስለኞችን ብቻ የሚመለከት ነው። በአንጻሩ ሬሳቸው ተቀብሮ ማለቅ ስላልቻለ በዛሬው ዕለት ብቻ ከአፋር ክልል በሁለት ሲኖትራክ እንዳሸዋ ተጭኖና ቅጠል ብቻ ተሸፍነው በራያ አላማጣ በኩል ወደ ትግራይ የተወሰደው የጁንታው አስክሬን ቁጥር ፈጣሪ ብቻ ነው የሚያውቀው። አውራና እዋ ላይ ብቻ እንደ መስከረም የእሳት ራት የተገረፈው የጁንታው አስክሬን ቁጥር ማንም ሊገምተው አይችልም። ለመቅበር ቢያንስ 10 ቀን ይፈልጋል ብሏል የአፋር የአካባቢው ሕዝብ። ይህ የታየው ነው። ያልታየው ሬሳ ፈጣሪ ብቻ ነው የሚያውቀው። ጁንታው ግን ደንታው አይደለም። በእነዚህ 3 ቀናት ብቻ ጁንታው በ10,000 የሚቆጠሩ የትግራይ ህጻናት ታዳጊዎችንና የ70 ዓመት ሽማግሌዎችን አሮጊቶችን ጭምር ማግዷል። ይህ ያለቀው ነው። የሞተው ቀባሪ ያጣው ነው። ሰው ሳያቸው የቀበሩትን እነሱ ብቻ ናቸው የሚያውቁት። ቢያውቁትም ግምቱን እንጂ ትክክለኛ ቁጥሩን አያውቁትም። እስከ ማታ ድረስ የነበሩ ያልቃሉ። ጠዋት ላይ ሌላ ምልመላ አምጥተው እንደገና ይማግዱታል። ህዝባቸው ያለ ትውልድ መቅረቱ ነው። ምርጫቸው ከሆነ ምርጫቸውን ማክበር ግድ ይላል። በቋንቋቸው ማናገር ግዴታ ነው። ጭራሽ አፋርን ወጉ። የአፋር ምድር ተበቀለቻቸው። አፋር የወራሪዎቿ መቀበሪያ መሆኗን አሳየች። ጁንታው ትግራይን ያለ ትውልድ የማስቀረት የመካንነት መንፈስ ነው። በዚህ ሰዓት የአፋር ህዝብ ስጋት የሌሊት ጅብ ብቻ ነው ተብሏል። ምክንያቱም ጅብ ያልተቀበረውን የጁንታው ሬሳ እያሸተተ መምጣት ጀምሯል። ጁንታው የጅቡቲን መስመር እንደያዘ በተከፋይ ዋሻዎቹ በኩል ዛሬ ማራገብ የፈለገው የደረሰበትን አሰቃቂ ጉዳት ለመሸፈን እንጂ እንኳን የጅቡቲን ዋና መስመር ሊይዝ ከለዋንና አውራ ላይ የደረሰበትን አሰቃቂ ጉዳት መቋቋም አልቻለም። ጭራሽ ከ10,000 በላይ ትግሬዎችን እዋ ላይ ሲደርስ አስጨረሰ። ያኔ መቋቋም አቅቶት ወደ ኋላ በማፈግፈግ በስተ ምስራቅ በኩል ወዳለው የዞብራ ተራራ 15 መኪኖችን ያህል ይዞ ፈርጥጦ ተሰቅሏል። ሜዳው አልቻለውም። ከዋ ማለፍ አቃተው። አለኝ የሚለው ጦር አስበላው። ምንም እንኳን የጁንታው የአፋር ጉዞ ዋና ዓላማው ያስጨረሰውን የሰው ኃይል አስጨርሶ ነው። አንደኛ፣ ጌታቸው ረዳን ጨምሮ በጁንታው የፖለቲካ ክንፍ የተጠለሉትን የራያና የእንደርታ ልጆችን ወደ ውጭ ማስመለጥ። ሁለተኛ፣ በሺዎች የሚቆጠሩ በአዋሽ የታሰሩ የጁንታው ሰራዊት አባላትን ማስለቀቅ። ሶስተኛ፣ የጁንታውን መንገድ መዝጋትና ለተላላኪዎቹ ምዕራባውያንና ለተከፋይ የውጭ ሀገር ተላላኪ አክቲቪስቶች ማስተማመኛ መስጠት። አራተኛ፣ ከሆነለት ኢትዮጵያን ማፍረስ፣ ካልሆነለት ወደ ድርድር መምጣት ለማስቻል ነው። አምስተኛ፣ ካልሆነለት ወደ ድርድር መምጣት ለማስቻል ነው። ይህንን ለማድረግ ወይም 20ና 30 የጁንታ አመራሮችን ፍላጎት ለማሳካትና የተላላኪዎቹን ምዕራባውያን ቅዠት እውን ለማድረግ ደግሞ የሞተውን ያህል የትግራይ ህፃናት ታዳጊዎች፣ ሩጠው ያልጠገቡ ወጣቶች፣ ምስኪን አዛውንቶች ቢያልቁ ደንታው አይደለም። ስለዚህ እየደረሰበት ካለው የማገገም ጉዳት ይልቅ ለድለላ የሚያቀርበው ያሸንፍ ያለው ዲስኩር በካልሲ አጣቢዎቹና በፓሮቶቹ በኩል ሊደሰኩር ይፈልጋል። 30,000 የትግራይ ህፃናትን ገብረ 30 የኦሮሚያ ልዩ ኃይል አባላትን ማረኩ እያልክ መደስኮር ምን ማለት እንደሆነ የሚያውቀው ያውቀዋል። ምስኪኑ ተላላኪ ህዝብም ይህን ብቻ እየሰማ ግራ ይገባዋል። መከላከያ ለምን እርምጃ አይወስድም የሚል ስጋትም ይገባዋል። መጠራጠር ጀመርኩ እያለ ይደዋወላል። የእነንትና ዩቲዩብ እኮ ዘግቦታል እያለ ውስጡ የገባበትን ስጋት ምክንያት ማድረግ ይፈልጋል። ጭራሽ አንዳንዱ ደግሞ ለምን መከላከያ ወጥቶ እኛ አንዋጋም ሊልም ጭምር ይዳደዋል። በእርግጥ የቅንነት ስሜት ነው፣ ይገባኛል። ቁም ነገሩ ግን ከዚህ ስሜት ጀርባ ጁንታው ምንድን ነው የሚፈልገው ካልን መከላከያ ወይም መንግስት ጁንታን ባሰበበት የጦርነት rhythm ውስጥ ማስገባት ነው። ጁንታው እየደረሰበት ያለው እውነተኛ ጉዳት ደብቆ ይህንን ቦታ ያዝኩ፣ ይህንን ተቆጣጠርኩ በሚል ፕሮፓጋንዳ የህዝብን ስሜት በመጉዳት ህዝብን በመንግስት ላይ ጫና እንዲያደርግ አሊያም መንግስት እራሱ እንዲያደርግና በጁንታው ጦርነት እቅድ ውስጥ እንዲገባ ማድረግ ነው ፍላጎቱ። መንግስታችን ግን ከዚህ ያለፈ እያሰበና እያሰበ ብቻ ሳይሆን ባሰበው እቅድ መሰረት እቅዱን እየተገበረ ስለሆነ የውሸት ጫጫታ ከቀን ያለፈ እድሜ እንደሌለው አሳምሮ አውቆታል። ካለፈው ኦፕሬሽን በቂ ትምህርት ወስዷል። ማጥራት ያለበትን እያጠራ፣ ረባሹን እየለየ፣ ወደ ሜዳው እንዲወርድ የሚፈልገውን ወደ ሜዳው እንዲወርድ እያመቻቸ፣ እረ አሁን ተኩስ ሲባል ባላየ፣ መከላከያ ምን እየሰራ ነው ሲሉ ባልሰማ እያለፈ የሚፈልገውን ውጤት አሳምሮ እያሳካ ነው። ይህንን ውጤት የሚረዳው ግን ኢትዮጵያ አጥጋቢ ውጤት እንድታስመዘግብ የሚፈልግ የኢትዮጵያ ብልህ ልጅ ብቻ ነው። ጆሮ ውሸት ናፋቂ ከሆነ አሊያም ካላየው አላምንም የምትል ቶማሳዊ ከሆንክ አሊያም የሴራው ሰለባና ተባባሪ ከሆንክ ግን ይህ ሀቅ መስማት አትፈልግም። ብትሰማም አታምንም። ደግነቱ ባታምንም ምንም አታመጣም። ደግነቱ የምታሸበሽብለት ውሸት ጁንታውን ብቻ ሳይሆን አንተን ጭምር ራቁትን ያስቀራል። ይህንን የምለው ለጁንታው ናፋቂዎች ነው። ኢትዮጵያን ለምትወዱና ስለ ሀገራችሁ በቅንነት ስጋት ላለባችሁ ወንድሞቼና እህቶቼ ግን አንድ ሀቅ ብቻ አስምሬ ልንገራችሁ። ጁንታው እየተፈራገጠ ያለው በራሱ ሪትም ሊያስገባን ስለፈለገ ነው። መንግስትና መከላከያ ግን ይህንን በሚገባ ተረድተው የጁንታውን የእምቡር እምቡር ከቁም ሳይቆጥሩ የውሸት ፕሮፓጋንዳቸውን ሳይበግራቸው እነሆ ራሳቸው ባቀዱት ቀንና ሰዓት ደቂቃና ሰኮንድ ጀምረው በራሳቸው እቅድ ለመጨረስ በአስተማማኝ ሁኔታ ሁሉን ሙሉ ሁሉን ዝግጁ አድርገው የጠላትን ሬሳ እያስቆጠሩ በዝምታቸው ጠላትን እያራዱ ለመጨረሻው የድል ቀናት እየገሰገሱ ነው። ጦርነት አለ፣ ውጊያ አለ። ይህ ሀቅ ነው። በደንብ እየተካሄደ ነው። ጁንታው ይጎነትላል። ሰራዊታችን ተረጋግቶ ወገብ ዛላውን ይቆርጣል። በዚህ ሂደት ግን የክልል ልዩ ኃይሎች ትንሽ ድንግር ይላቸዋል። ህዝቡም ምን እየሆነ እንዳለ ለማወቅ ይቸገራል። ምክንያቱም መንግስትና የሀገር መከላከያ ሰራዊት ሰፊ እቅድ ነው ያላቸው፣ የማያዳግም እርምጃ ለመውሰድ ነው። እኛ በፈለግነው መንገድ ወይም ሰዓት ያልሆነ እንደሆነ ስጋታችን ይጨምራል፣ ጥርጣሬያችን ከፍ ይላል። ነገር ግን የአሁኑ ኦፕሬሽን በአክቲቪስት በፌስቡክ የሚመራ እንደማይሆን የጦር ጀነራሉ አስቀድመው መናገራቸው ልብ ብለዋል። ታዲያ ይህንን መታገስና ድልን ማጣጣም የተከበረው የኢትዮጵያ ልጆች ገድል የሚሆን ሲሆን ይህንን አለመታገስና እየተጠራጠሩም እየወቀሱም ቢሆን የማይቀረውን ድል ማየት ደግሞ ተራ የዜግነት መብት ይሆናል። አሁን ጥያቄው የማይቀረውን ድል በክብር ማጣጣም ይሻላል ወይስ ራስን እየወቀሱ የማይቀረውን ድል መመልከት እንምረጥ የሚል ነው። ጠላት አስክሬኑን ይቁጠር፣ እኛ ኢትዮጵያውያን ድልን እናጣጥም፣ በአይናችን እናየዋለን። ክብር ለኢትዮጵያ መንግስት፣ ክብር ለጀግናውና ለአስተማማኙ መከላከያችን፣ ክብር ለጀግኖቹ የክልል ልዩ ኃይሎችና ሚሊሻዎች፣ ክብር ለንስሮቹ የኢትዮጵያ አየር ኃይል ጀግኖች። ኢትዮጵያ ማሸነፏ አይቀሬ ነው። ከሃዲና ባንዳ ከሆነው ጁንታ ለአንዴና ለመጨረሻ ጊዜ ልንገላገል ዋዜማ ላይ እንገኛለን። ዝም ብለህ ከመንግስት ጎን ቁም፣ ከመከላከያ ጋር ተባበር። ሁሉም ይናበብ፣ መናበብ ግድ ይላል። ወደ ሜዳው ጥራቸውና ሜዳው ላይ ስበራቸው የሚለው የሰራዊታችን መርህ ነው። እየሆነ ያለው ሀቅ ይሄ ብቻ ነው። ክብር ለጀግናው መከላከያ፣ ክብር ለአፋር ሕዝብ፣ ክብር ለአፋር ልዩ ኃይል ፖሊስና ሚሊሻ፣ ክብር ለአማራ ሕዝብ፣ ክብር ለአማራ ልዩ ኃይል ፋኖና ሚሊሻ፣ ክብር ለኦሮሚያ ልዩ ኃይል፣ ክብር ለሲዳማ ልዩ ኃይል፣ ክብር ለሐረሪ ልዩ ኃይል፣ ክብር ለድሬዳዋ ልዩ ኃይል፣ ክብር ለሶማሌ ልዩ ኃይል፣ ክብር ለንስሮቹ አየር ኃይሎች። ኢትዮጵያ በክብር ለዘላለም ትኖር። ውድ የሃርመኒ ቤተሰቦች፣ ለዛሬ ይዘንላችሁ የቀረብነው መረጃ ይህን ይመስል ነበር። በቀጣይ በሌላ መረጃ እስክንገናኝ ድረስ ቸር ቆዩን።